በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለያየት ደርሰናል ማለት ነው። ለምን በሁለታችንም fix ለማድረግ ለመታየት ሞክረናል። ግን ሁለታችንም ጋር ያለው ነገር ወደዚህ ነው ያመራን ማለት ነው። በሁለታችንም ለመግባባት ስላልቻልን እኔም የማስባቸው ነገሮች እሷ የምታስባቸው ነገሮች አንተ እንደዚህ እሷ እንደዚህ እየተባባልን ያው ትዳር ውስጥ የታወቀ ነው። ሁሉም ያው ትዳር ውስጥ ባልም ሚስትም አንድ ሊሆን አይችሉም። ጸባያቸውም ሁሉ ነገር everything የምታደርጉት ነገር በአጠቃላይ አንድ ላይ አንድ አይነት ሰው አይደለንም። አንድ አይነት ሰው ስላልሆነ ያ መስፈርት ያው ለልጆቻችንም ስንል ብዙ ነገር አድርገናል። እሷም በበኩሏ እኔም በበኩሌ ያደረኩትን ነገር አድርጌያለሁ። ለልጆች ደግሞ ተብሎ ብቻ ደግሞ ሁለታችንን ዋናው መግባባት ያለብን ሁለታችን ደግሞ ስላልተግባባን ለልጆቹ ብቻ ተብሎ ደግሞ አንድ ላይ ብንኖር ዋጋ የለውም። ገባችሁ? ምንም በሁለታችን ያለው መሀል fix ካልተደረገ፣ ሁለታችን እርስ በርስ ካልተስማማን፣ የማንደማመጥ ከሆነ፣ ምንም አይነት መፍትሄ የማይመጣ ከሆነ ለልጆች ተብሎ ብቻ ደግሞ ብንኖር ምንም ጉዳቱ ለኛ ነው ለልጆቹም ነው። እና በዛም ምክንያት ዋናው እኛ ነበር መግባባት የነበረብን፣ አልተግባባንም። እና ለዛም እንደዚህ happen አደረገ። ይሄ ነገር ስነግራችሁ አሁን ዝም ብሎ ትላንት ተጣልተን ዛሬ መጥቼ ቪዲዮ እየሰራው እያወራው እንዳይመስላችሁ። ይሄ ነገር ከተፈጠረ almost ቆይቷል። 2 ሳምንት ነው ይሆናል። ጨርሰናል። ብዙ ነገር ብዙ ነገር ለመነጋገር ሞክረናል። ብዙ ነገር ሰዎችን በመሀል መጥተው እኔና ሳምሪ ብቻ የወሰንነው አይደለም። ብዙ በመሀል የገቡም ነገሮች ነበሩ። ሰው ለማስታረቅ መጥቶ ነበር። በእሷም side ም በእኔም side ም በአጠቃላይ ተቀምጠን በጠረጴዛ ዙሪያ ማውርተናል። ይህን ነገር ስነግራችሁ አሁን ዝም ብሎ ይሄ የፈጠነ ነገር መተን አውርተን ምናምን ሳይሆን ያለውን ነገር ሂደቱን ነው እየነገርኳችሁ ያለሁት። ብዙም ከበፊት ጀምሮ ያለመግባባት ነገሮች ሊኖሩ ይችላሉ። የባሰ ደግሞ እየመጣ አሁን almost ሰባተኛ ዓመታችን ነው። በ7 ዓመት ሙሉ ደግሞ ያሳለፍነውን አሳልፈናል። እዚህ ደርሰን ደግሞ የመጨረሻ step እንግዲህ እንለያያለን ተብሎ የማይታሰብ፣ የሰው ልጅ ሁሌ ይለያያል ብሎ አይገባም እና እንደዚህ happen ሲያደርግ ከዛ ወደ መለየት መፍትሄ ወደ መጨረሻው በቃ መፍትሄው መለየት ነው። ሁለታችን ጋር አንቺም ኑሮሽን እኔም ኑሮዬን፣ እኔም ከዚህ በኋላ እዚህ ቤት እንዳጋጣሚ አዲስ ነበር የገባ ነው። እኔም ከዚህ በኋላ ቤት ፈልጌ እወጣለሁ። ልጆቹ ማየት ባለብኝ ሰዓት አያለው። በቃ ሁሉ ነገር ተለያይተናል ማለት ይቻላል።
ሁላችሁም ይህንን ቪዲዮ copy link፣ share፣ duet፣ repost በማድረግ ለብዙሃኑ እንድታደርሱልኝ ሐዋርያዊ ተልእኮ እንድትወጡ በክርስቶስ ፍቅር እጠይቃለሁ። ብዙዎቻችሁ እንደምታውቁት በዚህ የቲክቶክ account አሁን ላይ አምስት መጽሐፎችን እያጠናን እንገኛለን። እነዚህም ሶስቱ የቅዱስ ዮሐንስ መልእክታት አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስና የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ናቸው። እግዚአብሔር አምላክ እየረዳን አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት ጨርሰናል። ሶስተኛ ዮሐንስ መልእክት መግቢያውን ተምረናል። ዛሬ ላይ ቁጥር 1 ብለን የእግዚአብሔርን ቃል ሶስተኛ ዮሐንስ መልእክትን እንማራለን። ስለዚህ ሁላችሁም እየመጣችሁ እንድትማሩ በክርስቶስ ኢየሱስ ፍቅር እጠይቃለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን።